የትግራይ ቴሌቪዥን ጋዜጠኞች መታገትና በክልሉ የወርቅ ማዕድን ማውጣት ስራ ውዝግብ ፈጠረ። በትግራይ ክልል የወርቅ ማዕድን ስራ እንዲቋረጥ የክልሉ ካቢኔ መወሰኑ ተገልጿል። የወርቅ ማዕድን ስራ ተቋርጦ ጥናት እንዲደረግ የክልሉ ጊዜያዊ አስተዳደር ካቢኔ መወሰኑን የአስተዳደሩ ምክትል ፕሬዝዳንት ሌተናንት ጄኔራል ጻድቃን ገብረትንሳኤ ተናግረዋል። ምክትል ፕሬዝዳንቱ ከትናንት በስቲያ እሁድ ከሽረ እንዳስላሴ ነዋሪዎች ጋር መቀለ ከተማ ውስጥ ባካሄዱት ውይይት ከ5 ወራት በፊት ተመሳሳይ ውሳኔ መወሰኑን አስታውሰው መንግስት ውሳኔውን ለማስፈጸም ተቸግሯልም ብለዋል። የኢትዮጵያ ተቃውሞ እየደረሰበት የሚገኘው በክልሉ ያለው የህገወጥ ወርቅ የማውጣት እንቅስቃሴ አሁንም መቀጠሉ የሚነገር ሲሆን፣ ይህንን የወርቅ ማውጣት እንቅስቃሴ ለመዘገብ የሄዱ ጋዜጠኞች ታስረው ከሰዓታት እስር በኋላ መለቀቃቸውም ይታወሳል። ይህ በክልሉ ሰሜናዊ ምዕራብ ዞን የወርቅ ማዕድን ቁፋሮ ጉዳይ ዘገባ በመስራት ላይ የነበሩ የመንግስታዊው የትግራይ ቴሌቪዥን ዘጋቢ ቡድን አባላት ትናንት ከሰዓታት እስር በኋላ መለቀቃቸውም ታውቋል። የትግራይ ጸጥታና የሰላም ቢሮ ትግራይ ቴሌቪዥን ይቅርታ ይጠይቅ ብሏል። ቢሮው ይህንን ያለው ለሰዓታት በእገታ እስር ቆይተው ተለቀቁ በተባሉ ሶስት የትግራይ ቴሌቪዥን ባለሙያዎች ዙሪያ ባወጣው መግለጫ ላይ ነው። የቢሮው መግለጫ የሚዲያ ባለሙያዎች እገታና እስርን አስመልክቶ የተሰራጨው መረጃን ተቃውሟል። የትግራይ ቴሌቪዥን የሚዲያ ባለሙያዎች ታግተዋል ወደ ተባለው ቦታ መሄዳቸውን የወረዳው የቀበሌና የመንደር አመራሮች መረጃ አልነበራቸውም ብለዋል። ተገቢ ማጣራት ሳይደረግ የሚዲያ ባለሙያዎች ማንነታቸው ባልታወቁ ታጣቂዎች ታግተዋል፣ ታፍነዋል ተብሎ የተሰራጨው መረጃ መስተካከልና የትግራይ ቴሌቪዥን ይቅርታ ሊጠይቅ እንደሚገባም አስገንዝበዋል። ጋዜጠኞችና የሚዲያ ባለሙያዎች የሙያ ነጻነታቸው ተከብረው በማንኛውም ጊዜ በማንኛውም ቦታ ተዘዋውረው መረጃ በማሰባሰብ ለሕዝብ የማድረስ መብት እንዳላቸው የገለጸው የትግራይ ጋዜጠኞች ማህበር በበኩሉ በትግራይ ቴሌቪዥን የሚዲያ ባለሙያዎች ላይ የተደረገ ወከባ፣ አፈና፣ እስርና እንግልትን ተቃውሞታል። ሁለት የፖለቲካ ፓርቲ አባላት ወደ ኖርዌይ ለልምድ ልውውጥ ከሄዱ በኋላ ወደ ሀገራቸው ሳይመለሱ መቅረታቸው ተዘገበ። የኢዜማና የቦሮ ዴሞክራሲያዊ ፓርቲ አባላት ለልምድ ልውውጥ ከሀገር በወጡበት አለመመለሳቸው ተሰምቷል። የቦሮ ዴሞክራሲያዊ ፓርቲ የሴቶች ጉዳይ ኃላፊ ወይዘሮ አበበች ደቻሳና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የሴቶች ጉዳይ ተጠሪ የነበሩት ወይዘሮ መቅደስ ግርማ በመስከረም አጋማሽ ለልምድ ልውውጥ ወደ ኖርዌይ ባቀኑበት ወቅት አለመመለሳቸው ተነግሯል። ሁለቱ አባላት ወደ ኖርዌይ ያቀኑት ያልተመለሱትም በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የልምድ ልውውጥ እንዲያደርጉ በተላኩበት ወቅት መሆኑንም የምክር ቤቱ ጸሐፊ አቶ ደስታ ዲንቃ መናገራቸውን ቲክቫህ ዘግቧል። አባላቱ በጋራ ምክር ቤቱ የሴቶች ክንፍ ሰብሳቢነትና ስራ አስፈጻሚነት ሲያገለግሉ እንደነበር ተገልጿል። አቶ ደስታ የሴቶች የፖለቲካ ተሳትፎን ለማጠናከር በሀገር ደረጃ ከፓርላማ አባላትና የሲቪል ተቋማት ጋር የተገናኙ ብዙ ስራዎች ሲሰሩም ነበር ብለዋል። ለቲክቫህ ኢትዮጵያ ቃላቸውን የሰጡት የኢዜማ አባሏ በስራ ገበታቸው ላይ አለመኖራቸውን በማስረዳት ለምን እንዳልተመለሱ የምናውቀው ነገር የለም ብለዋል። የቦሮ ዴሞክራሲ ፓርቲ በበኩሉ ከልጆችና ከባለቤቷ ጋር በፖለቲካ ምክንያት ለእስር ተዳርገው እንደነበር የገለጸ ሲሆን ለመቅረቷ ምክንያት ይህ ሳይሆን እንዳልቀረም ገልጿል።